አርብ ሚያዝያ 7 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሚያዝያ 7 ቀን 864 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? አስቀድመን እንጂ ንጹሐንን መጠበቅ፣ አስቀድመን እንጂ በሽታን መጠንቀቅ፣ አስቀድመን እንጂ መፍትሄ መፈለግ፣ አስቀድመን እንጂ ድል አድርጎ መመለስ። ከተያዙ ኋላ ታመው ሲማቅቁ ምን ያደርጋል ማልቀስ። እኛ አይደለን እንዴ ከነፍሳችን በራፍ ዘጠኝ ሞት ቆሞ የሚጠባበቀን፣ ለአንዱ በር ስንከፍት ስምንት ሞት የሚያንቀን? እኛ አይደለንም ወይ ለበጎ ነው እያልን እድሜያችንን ያጣን ስንጠብቅ አንድ ቀን፣ ለመንጋት አንድ ቀን፣ ለመድረስ አንድ ቀን፣ ለማግኘት አንድ ቀን፣ ለመዳን አንድ ቀን፣ አንድ ቀን፣ አንድ ቀን፣ አንድ ቀን እያልን ተስፋችንን ሁሉ አንድ ቀን ላይ ጥለን አንድም ቀን ሳይሞላ ዘመን የጎደለን እኛ አይደለንም ወይ ሁሉን የምንጠብቅ ሁሉን የምናልፍ ለበጎ ነው ብለን? አንድ ቀን ፍለጋ አንድ ዘመን ጥሎ አይሆኑትን ሆኖ አይችሉትን ችሎ ማለፍ በጎ አይደለም ለበጎ ነው ብሎ። ከሸጋው ደመላሽ ከጎጃም። በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል።
በወለጋ በኡሙሩ ወረዳ ዳጎና ጨረርቲ በሚባሉ አካባቢዎች አምስት የአካባቢ ነዋሪዎች በግፍ የተገደሉ መሆናቸውን የአይን እማኞች ተናግረዋል። ገዳዮቹም የኦሮሞ ልዩ ኃይልና የፌዴራል ፖሊስ ዩኒፎርሞችን የለበሱ በመሆናቸው በአካባቢው ይበልጥ ፍርሃትና ሽብር ነግሷል ተብሏል። የኦነግ አሸባሪ በሆሮ ጉድሩ 45 ወታደሮች መግደላቸውን ተዘግቧል። ጥቃቱ የፈጸሙት የሽብር ቡድኑ አባላት በምዕራብ ሸዋ ወረ ጃርሶ ወረዳ አማራውን ለመፍጀት በየስርቻው ተደብቀው እንደሚገኝም ተረጋግጧል። የኦነግ የሽብር ቡድን ቁልፍ ቦታ ላይ በተቀመጡ በኮሎኔሉ ድጋፍ ትብብር የሚንቀሳቀስ ሲሆን ከነዚህም ከአገዛዙ በሚሰጣቸው መመሪያ መሰረት አንዳንድ ወታደሩ ክፍል ኃላፊዎች ለሽብር ቡድኑ ከፍተኛ ትብብር እያደረጉ መሆናቸውም ታውቋል። በተለያዩ ቦታዎች ጦርነት ሲካሄድ መቆየታቸው የሚገልጹ መረጃዎች እየደረሱ ነው። የአፋር ኃይሎች የአርቢቲንና የከነባን አካባቢዎች ሙሉ በሙሉ መቆጣጠራቸውን ገልጸዋል። ከጥቂት ቀናት በፊት የሰብአዊ እርዳታ ወደ ትግራይ እንዳይደርስ በሚል ምክንያት ወያኔ አካባቢውን መልቀቁን አስመልክቶ የሰጠው መግለጫ ሐሰት መሆኑን የአፋር ኃይሎች ገልጸው ከአካባቢው የወጣው ከፍተኛ ጦርነት ከተደረገ በኋላ ነው ብለዋል። በርካታ ፋብሪካዎች በጥሬ ዕቃ እጦት ምክንያት ስራቸውን እያቆሙ መሆናቸው እየተነገረ ነው። የጨርቃጨርቅ፣ የዘይትና የውሃ እንዲሁም የተለያዩ ምርት አምራቾች ለምርቶቻቸው ጥሬ ዕቃ ባለማግኘታቸው ምክንያት ስራቸው እየተዘጋና ሰራተኛቸውም እያባረሩ መሆናቸው ታውቀዋል። የተወሰኑትም እስከናካቴ ፋብሪካዎቻቸውን ዘግተው ከገበያ ወጥቷል ተብሏል። የጥሬ ዕቃ እጥረትና የዋጋ ንረት የመጣው ባለፉት 2 ዓመታት ከኮቪድ መከሰት ጋር ተያይዞ ጥሬ ዕቃዎችን በተገቢው መንገድ ሊጓጓዙ ባለመቻላቸውና አሁንም ደግሞ ከሩሲያና ከዩክሬን ጦርነት ጋር በተያያዘ ዋጋቸው እያሸቀበ በመሄዱ ነው የሚሉ ምክንያቶች እየተሰጡ ቢሆንም ዋናው ችግር ግን ይህ እንዳልሆነ በጉዳዩ ላይ እውቀት ያላቸው ምሁራን ይናገራሉ።
ዋናው ችግር ለዘመናት የቆየው የአገዛዙ የኢኮኖሚ ፖሊሲ ነው የሚሉ ክፍሎች በአሁኑ ወቅት በፋብሪካዎች ላይ ችግር የፈጠረው ጥሬ ዕቃዎች በአገር ውስጥ ለማምረት ጥረት ባለመደረጉና የአገር ውስጥ ፋብሪካዎች ለምርታቸው ከውጭ በሚመጡ ዕቃዎች ላይ ጥገኛ እንዲሆኑ በመገደዳቸው ነው ይላሉ። ግብጽ የኤርትራን ስደተኞች እያባረረች መሆኑ ተገለጸ። ከቅርብ ጊዜ ወዲህ ግብጽ የኤርትራ ስደተኞችን ማባረር የጀመረችበት ምክንያት ምን እንደሆነ ባይታወቅም በዚህ ዓመት ከጥቅምት ወር ወዲህ ወደ 70 የሚጠጉትን በጅምላ ወደ መጡበት ሀገር የመለሰች መሆኑ ተነግሯል። ስደተኞቹ አለፈቃዳቸው ወደ ሀገራቸው መመለስ ከዓለም አቀፉ ስምምነቶችና ሕጎች ጋር የሚቃረን በመሆኑ ግብጽ ይህን ድርጊት በመፈጸሟ ከተባበሩት መንግስታት ድርጅት ከሌሎችም ዓለም አቀፍ ተቋማት ነቀፋና ተቃውሞ እየገጠማት ነው። ወደ ኤርትራ የሚመለሱ ስደተኞች ለስቃይና ለእንግልት ይዳረጋሉ፣ ደብዛቸውም ይጠፋል የሚል ክስ በሻዕቢያ መንግስት ላይ በተደጋጋሚ መቅረባቸው ይታወቃል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ እቃው ሲሄዱ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ሰላም ጤና ይስጥልን። እነሆ የዛሬውን ትዝብቴን ከሁለት ዋነኛ የህዝብ ትኩረቶች ላይ ሹክ ከተባልኩት አንደኛውን እንደሚከተለው አስቃኛለሁ። የመጀመሪያው ምሬት የተነሳው የነዋሪነት መታወቂያ ካርድ አሰጣጥን በተመለከተ ሲሆን ከሶስት የተለያዩ ነዋሪዎች ጋር ያደረኩት የሐሳብ ልውውጥና ያገኘሁት ምላሽ ተመሳሳይ መሆኑ ብቻ ሳይሆን ምሬትን ያንጸባረቀ መሆኑ ትኩረቴን ስቦኛል። ለነገሩ እኔ ገና ወደ መታወቂያ መጠየቂያ መንደር አልሄድኩም እንጂ የኔ ደግሞ ሲጨመር ብሶቱን ያገዝፈዋል እንጂ አያሳንሰውም ብዬ ገምታለሁ። የመጀመሪያው አግራሞቴ አንድ ነዋሪ የመታወቂያ ካርድ ለመውሰድ የተያዘለት ሳምንታዊ ፕሮግራም ሲሆን ከደረሰውና የሚሰራበትን ቦታ ፍቃድ ካገኘ ሰልፍ ለመያዝ የሚገኘው ከሌሊቱ 11 ሰዓት ላይ ነው የሚለው በእጅጉ የሚያስገርመው ሲሆን በለስ ቀንቶት ማመልከቻውን የሚቀበለው ሰው ካገኘ የሚሰጠው አነስተኛ ቀጠሮ ቢያንስ 4 ወር ነው ትለናለች ብሶተኛዋ። የማመሳከሪያ የካባዶ ቀበሌ። ታዲያ ይሄ የሚሆነው እንደ ዘመኑ አባባል ዜድ ከሌለ ነው። እንዴት ብንል እኔ አርፍጄም ሄጄ ይህንን የቀጠሮ ጋጋታ መቀበልም አልችል በመሆኑና ተደጋጋሚ ፍቃድ ማግኘት ስለማልችል ውስጤ እየወቀሰኝም ቢሆን በዜድ በር አልፌ ፍላጎቴን አሳክቻለሁ አለችኝ። ዘመድ የሆነ ሰው እንዳለሽ ታውቂ ስለነበረ ነው አብላት። በፍጹም ገና ስገባ የነበረው ኢፍትሐዊ አሰራር አበሳጭቶኝ አፍላፊ መናገር ስጀምር ሊያረጋጉኝ ብቅ ብቅ ካሉት በአብዛኛው አብረን ዩኒቨርሲቲ የነበርን ባልተማሩት ትምህርት የብልጽግና አባል በመሆናቸው የዚህ ዕድል ተጠቃሚ እንደሆኑ፣ ቢቻል ቢቻል ደግሞ እዚህ ሳይሆን የረባ ስራ ወዳለበት ወደ ክፍለ ከተማ ለመሄድ እንደሚመኙ የነገሩኝ ያለ ፍረት መሆኑን በገዛ ጆሮዋ የሰማችው ሀቅ መሆኑን ነው ያረጋገጠችልኝ። እንዲህ ነው እንግዲህ የቀላሉን የህዝብ ጥያቄ መመለስ እንደ ተራራ የገዘፈበት ጊዜ ላይ መድረሳችን የምናረጋግጥበት አንዱ ማሳያ። ከዚች እንስት የአዲስ አበባ ነዋሪ ሌላ ሌሎች ሁለቱ የሚሰጡኝ አስተያየት ይህንኑ የሚያጠናክር እንጂ አንዳች እንኳን የሚያስተባብሉት አላገኘሁበትምና የአሁኑን የትዝብት ጥግ እዚህ ላይ እየገታው ደህና የተሻለ ቀን ፈጣሪ እንዲያመጣ በመለመን በዚሁ ልሰናበት። ሁለተኛው ጉዳይ ለቀጣይ ጊዜ እንደማቀርበው ቃል በመግባት ሰላም እላለሁ። መልካም በዓል። ሰላም።
ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች በቅድሚያ የከበረ ሰላምታዬን አቀርባለሁ። ሀገራዊ ኃላፊነት፣ ህዝባዊ ተቆርቋሪነት የማይሰማቸው እንደ ዘመናችን ዘረኞች ያሉ ሲነግሱ በሀገርና በህዝብ ላይ የማይፈጸም ጉድ አይኖርም። የዘመነ ወያኔንና የጦት ልጆቹ የሆኑት ብልጽግናዎችን ለአስረጅነት መጥቀስ ይቻላል። ዘረኝነትና ሽብርተኝነት ጉዳታቸው አገርን ማፍረስና ሀብት መዝረፍ ብቻ ሳይሆን በሰብአዊ ሀብት ላይ የሚያደርሱት የስነ ልቦና ሰለባ ከምንም በላይ የከፋ ይሆናል። መማርና የስራ ዕድል፣ እድገት፣ ድልድልና ቅጥር ዘርን ወይም ጎጥን መሰረት ካደረገ እኮ ምንም ነገር ሊኖር አይችልም። በዘመነ ወያኔ የተፈጸመው መጥፎ ተግባራት ሁሉ በኮሎኔሉ አገዛዝ የበለጠ አስከፊ እየሆኑ መጥተዋል። ዛሬ ላይ የጠገቡ ጅቦችን ሸኝተን የተራቡትን ጅቦች እየቀለብን እንገኛለን ብንል እውነት እንጂ ስህተት አይደለም። በኢትዮጵያ ዛሬ አገልግሎት እየሰጠ ያለ ተብሎ የሚጠቀስ መንግስታዊም ሆነ የግል መስሪያ ቤት የለም። ሁሉም በሽቅጠዋል። ሁሉም የሙያ ስነ ምግባርን አንቀው ገድለዋል። የ2013 ዓመተ ምህረት የ12ኛ ክፍል የተማሪዎች ፈተና ካዘገጃጀቱ እስከ አፈታተንና ውጤት አሰጣጥ ድረስ ጆሮ አይሰማው የለምና አሳፋሪ ተግባራትን ተመለከት። በነገራችን ላይ የፈተና ውጤቱ የተዛባ ከመሆኑ በላይ በርካቶች አወቁ እንጂ ፈተናው ራሱ የተሰረቀ እንደነበር ማወቅ ይገባል። በብዛት በኦሮሞ ትምህርት ቤቶችና በአዲስ አበባ በሁሉም ሳይሆን በተመረጡ ትምህርት ቤቶች ፈተናዎቹና መልሶቻቸው ቀድመው ደርሰው እንደነበር ማስረጃዎች አሉ። የሀገር ውድቀት፣ የሕዝብ በደል እንዲሁም የስነ ምግባር ልሽቀት እንዲመጣ ከዚህ የተለየ ምን ይሰራል ቢባል ምላሹ ምንም የሚል ይሆናል። ውድ የፍኖተ አድማጮች፣ በ2014 ዓመተ ምህረት ፈተና ላይ የተደረገውን እየተደረገ ያለውን ላካፍላችሁ። በዚህ አጋጣሚ የዚህ በደል ገፈት ቀማሽ የሆኑ ተማሪዎች መረጃው በቶሎ ሳይደርሳቸው ስለሚችል እነሆ ላካፍላችሁ። በዓመቱ መጀመሪያ ላይ የ2014 ዓመተ ምህረት ፈተና የቀድሞውን አሰጣጥ መሰረት ያደረገ ስለሆነ እንደ ቀድሟችሁ ቀጥሉ ተባለ። እንደ ቀድሞው ሲባል ተማሪዎች ለፈተና የሚዘጋጁት በ11ኛና 12ኛ ክፍል ትምህርቶች ላይ ብቻ ነበር። ይህ ሁኔታ ተቀይሮ ተማሪዎች ከ9ኛ እስከ 12ኛ ክፍል ባሉ ትምህርቶች ላይ መዘጋጀት አለባቸው የሚል መልእክት ለመጀመሪያ ለአዲስ አበባ ትምህርት ቤቶች የተለቀቀው ከሚያዝያ 24 ቀን 2014 ዓመተ ምህረት ጀምሮ መሆኑ ይታወቅ። ክፍለ ሀገር እንግዲህ ተማሪዎች ይህን ማወቅ የሚችሉት ምናልባት ፈተናውን ሲወስዱ ይሆናል ማለት ነው። ካለፈው አሳፋሪ ተግባራቸው ስንነሳ ይህ መረጃ ለኦሮሞ ተማሪዎች ቀደም ተብሎ አልተነገራቸውም ለማለት ይከብዳል። ጨምላቃና ዘረኛ አገዛዞች በትምህርት ላይ የሚሰሯቸው የወንጀል የፍትህ መጓደልና መድሎ ተግባራት በሕዝብ ላይ ከሚፈጽሟቸው በደሎች ሁሉ የመጨረሻውና የከፋው መሆኑ መገምገምና መረዳት ይገባል።
በአገራችን ላለፉት 30 ዓመታት በትምህርትና በትውልድ ላይ የተፈጸሙ ወንጀሎች፣ ኢሞራላዊ ተግባራት ሁሉ ካለማወቅ በስህተት የተፈጸሙ አይደሉም፣ በእቅድ ሆን ተብለው የተፈጸሙ እንጂ። ለዚህ ነው ወያኔም ሆነ የኮሎኔሉ አገዛዝ በልመና ሳይሆን በትግል ከነጨቀየ አስተሳሰባቸው መወገድ አለባቸው የሚባለው። ለዚህ ደግሞ መለያየት ሳይሆን ተባብረን ጠላቶቻችንን ሁሉ ልናንበረክካቸው ይገባል የመጨረሻ ምክሬ ነው ሲሉ የምስራች አሰፋ ከአቃቂ ደብዳቤያቸውን አጠናቀዋል።
ጤና ይስጥልኝ፣ እንደምን አመሻችሁ ውድ ፍኖቶችና የዚህ መድረክ ተከታታይና አድማጮች። ውድ ፍኖቶች፣ የዛሬን መልእክቴን በሬ ከአራጁ ጋር ይውላል እንዳሉት ሁሉ የሲዳማ ፖለቲከኞች ስለ አገራቸውም ሆነ ስለ ክልላቸው ከማን ጋር እንደሚያወሩ ለመሆኑ ጠንቅቀው ያውቃሉን ስል እጀምራለሁ። ውድ አድማጮች ሆይ፣ ሲዳማ በድሮ ጊዜ ምንም እንኳን የብሔር ነጻነት ኖሯቸው የሲዳማ ተወላጆች በመሪነት ቦታ ባይኖሩም በዚያን ዘመን በሲዳማ ጠቅላይ ግዛት ስር ስድስት አውራጃዎች ነበሩ። ያው ጊዜ በለውጥ ስም አልፎ ዛሬ ላይ ሲዳማ በኦሮሞ ጽንፈኞች ቀስ በቀስ አንድ ነን እያሉ ሲዳማን መሬት በብሔር ነጻነት ስም በደቡብ በኩል ቦረና ጉጂ፣ በምስራቅ አሩሲና ባሌ፣ በሰሜን በኩል ደግሞ ሻሸመኔን አልፈው ወደ ወላይታ ሶዶ መገንጠያ ላይ መሆን የሚገባው የሲዳማና የሸዋ ድንበር ዛሬ በሐዋሳ በልቲ ስር ተደርገው በጥቁር ውሃ ላይ ችካር ተተክለው የሲዳማና የኦሮሚያ ክልል መለያ ይህ ነው ቢባል ይህ ራሱ ህገወጥና የስግብግብነት መሬት ወረራና ሽሚያ መሆኑን አንዱ ምልክት ሲሆን፣ ይህ ጉዳይ ምንም እንኳን ለዘመናት የቆየ ቢሆንም ይህ የሲዳማና የኦሮሚያ መሬት ጉዳይ በሰላም አብረን እንኑር ካልን እንደገና ሊታይ የሚገባ ጉዳይ መሆኑን ሁሉም ሊገነዘበው ይገባል። እንግዲህ ይህ ነገር የተከለለው ያኔ በኃይለ ሥላሴ ዘመን ነው የሚሉ ወገኖችም ካሉ ንጉሱ ራሳቸው የኦሮሞ ዝርያ አላቸውና ለራስ ሲቆርሱ አያሳንሱ ሆኖባቸው ያሰኛል እንጂ በእሳቸውም ጊዜ የተደረገው ነገር ሁሉ ትክክል እንዳልሆነ ማንም ያውቃል። እሺ እሱስ እንደሆነ ሆኗል ቢባል እንኳን ለምን በነመለሰ ጊዜ ምን ነው ከዛ የባሰ ለምን ሆነ? ለኔ እንደሚገባኝ ከሆነ ያኔ 1991 ላይ መለሰ ዲማ ነጎና ሌንጮ ለታ በዘመኑ በነበራቸው ስልጣን ከነመለስ ጋራ መሬትን በፍርደ ገምድል ስሜት ማን አለብኝ ስልጣናቸውን ተጠቅመው ወደ ብሔራቸው ሲከልሉ ቀደም ብለው በሲዳማ ይዞታ ላይ የነበሩ መሬቶች አሁን ካልወሰንን ብለው ከሲዳማ በኩል ተከራካሪ ተወካይ በሌለበት የሲዳማ መሬት ይዞታዎችን ወደ ኦሮሚያ ክልል ጋር እንዲካለሉ እንዲደረጉ ከተደረጉትም መካከል አርፋማ፣ ማጋዶ፣ ዶዬ፣ አፎርሶ፣ ዶዶላና ሌሎችም ስማቸውን ያልጠቀስኳቸው ቦታዎችን በኦሮሚያ ስም ተከልለው ወደ ጉጂ ዞን እንዲሆኑ ተወስነዋል። ታዲያ ሁሉ የሆነው በዚያን ጊዜ ነው ከተባለ አሁን ደግሞ ከሲዳማ ላይ ሌላ መሬት ለመቁረስ ለምን ዝግጅት አደረጉ? ለምንስ አስፈለገ? ለምንስ አስፈላጊ ሆነ? ታዲያ ይሄ ዓላማቸው ተግባራዊ ይሆን ዘንድ አመች ጊዜና ወቅት እየጠበቁ እየተዘጋጁ መሆናቸውን በጭንብሉ ሸኔ የተባለው የኦነግ ሰራዊት ክንፍ የሆነው ወራሪው ሸኔ እየወሰደ ባለው እርምጃ በግልጽ እያየን ነው። ታዲያ ይህ ቡድን አባቱ ዳኛ ልጁ ቀማኛ በሚመስል መልኩ ወረራውን በተለያየ መንገድ በማን አለብኝነት የቀጠለበት ሲሆን እነሱ በዚህ እቅዳቸው መሰረት ደግሞ ይህ አካባቢ ወደ ኦሮሚያ ግዛት ተጠቅልሎ መግባት አለበት ብለው አይናቸውን የጣሉባቸው ቦታዎች በነጀዋር ካርታ ላይ በድብቅ ኦሮሚያ ስር ይሆናሉ የተባሉት ቦታዎች መካከል እንደ ወልጌ፣ ወንዶ ገነት፣ ሆብሶ፣ ሄዋኖና ቅቤና ሲሆኑ እንዲሁም በታች በሀገር ሰላም በኩል በየትኛውም አካባቢ ላይ አይናቸውን የጣሉበት ቦታ የቱ እንደሆነ በውል ባይታወቅም ወደፊት ግን ምን እንደሚፈጠር ስለማይታወቅ እንግዲህ ሲዳማ የሆነ ሁሉ አንድነቱን አጠናክሮ የመሬት ወራሪዎችን ጭምር መታገል አለበት። ያም ሆኖ ታዲያ ህዝቡ አምርሮ እንዳይታገል መንግስት ነፃ አውጪ ነን ባዮችን በቤተ መንግስት ሰግስጎ አገር አጥፊ ለሆኑ ቡድኖች መከታና ጋሻ በሆነበት መንግስት ወይም ነፃ አውጪው የቱ ነው ብሎ ለመለየት አስቸጋሪ በሆነበት ጊዜም ላይ የደረስን ስለሆነ እንግዲህ በአሁኑ ሰዓት ቁልጭ ብሎ እየታየ ያለው ነገር ቢኖር በስመ መንግስት በተግባር ግን ነፃ አውጪዎች ነን ባዮች ተቀላቅለው ህዝብ የሚወጋ መንግስት ባለበት ሁኔታ ላይ ደርሰን አልፈናል። ታዲያ እንዲህ ላይ አንድ ላይ ልብ ብለን አንድ ነገር ደጋግመን ደጋግመን ስናጤን ያኔም ሆነ አሁን ስልጣን ላይ ያሉት አሁንም ከኛ ውጪ መፍትሄ አይገኝም ባይ ባለስልጣኖቹ የሚገዟት ኢትዮጵያን ስም ለመጥራት የሚቀፋቸውና ጭራሽ ፍርድ ቤት ትቀርባላችሁ ተብለው ማስጠንቀቂያ የተሰጣቸው ይመስል የቤት ሰራተኛቸውን የሚጠሩበትን ያህል አሳንሶ ይቺ ሀገር ከማለት አልፎ ኢትዮጵያ ሀገራችን ብለው የማይጠሩ ባለስልጣን ቁጥር በጣም ብዙ ናቸው። ታዲያ እንዲህ አይነት ጥላቻ በአሁኑ ጊዜ ጎልቶ እየታየ ያለው እድሜ ለአቦ ሽመልስ በብዙ ቁጥር ከትግሬዎች ይልቅ የኦሮሞ ጽንፈኞች ሲሆኑ እነዚህ ጽንፈኞች ከራሳቸውና ከጠባብ ወገንተኝነት አልፈው ሌላውን ብሔረሰብ አባሎች ጭምር በክፋትና በጥበት ለማጥመቅ እየተራወጡ መሆናቸውን በተግባር እያየን ያለ ጉዳይ ሲሆን እንግዲህ ነገሮች ሁሉ እየተባባሱ ከሄዱና በተስፋ ብቻ ከዛሬ ነገ ይሻላል በማለት እጅን አጣጥፎ ከመቀመጥ ይልቅ አገርን ማንንም አይንካብኝ ብለው ጠላት ላይ ክፉና ጨካኝ ሆነን መገኘት ብቻ እንጂ ብዙ ማሙሽሽሩ አያስፈልግም። እነሱ በጠላትነታቸው ጸንተው ባሉበት ሁኔታና ይሉኝታ የሌላቸው ክፉዎች ሽሩር ማለት አይገባም። የምዕራባውያንም ደገፉን አልደገፉን ሐቁን እያወቁ ሲጠሉን እኛ የግድ ውደዱን እያልን ሽሩር የምንላቸው ምንም ምክንያት ሊኖረን አይገባም። አንድ ሳንቲም የማይጠይቀው አምላክ እስካመንን ድረስ እነሱን ሽሩር ከማለት ይልቅ እስኪ በመላው ኢትዮጵያ አንድ ጸሎት ቀን ሁሉም ሃይማኖት አባቶች አስተባብረን ህዝቡ እንደየእምነቱ የሰላምና የጸሎት ቀን ተወስኖ ሰላም ለአገራችን፣ ሰላም ለዓለም ህዝብ ወደ ጌታ እንጸልይ። እግዚአብሔር ከኛ ጋር ነው ብለን የምናምን ከሆነ ማንም አንጠላም ብለን እንቅልፍ አጥቶ የሚጠሉን ጠላቶችን ከእንቅልፍ ሲነሱ ይወዱናል ብለን እንዳንዘናጋ አደራ እላለሁ። መቼስ የጨነቀው እርጉዝ ያገባል እንዳሉት ሁሉ ለኔ እንደሚመስለኝ ጨካኝ ጠላትህን ለምን ጠላህ ብሎ ጌታም አይጠላንም እና እነሱ እንቅልፍ አጥቶ ሲጠሉን እኛ ደግሞ እያንቀላፋን የምንወዳቸው ምንም ምክንያት የለም። ዛሬ በእነ አብይ የውሸት አገዛዝ ሽሩ እርቅ በሚሉት ቧልት ልብ ገዝቶ ወደ ሰላም ሰፈር የሚመለስ ጠላት የለምና ያው ድሮም የነበረ ጠላት ነውና ዛሬ ሁላችንም ይህንን ተረድተን ከሆነ ሁሉም ለአገርህ ደህንነት ስትል ነቅተህ ባለህበት ዘብ ቁም። መቼስ የዘንድሮ ጆሮአችን መልካም ነገር መስማት ከናፈቀው ዓመታት ያለፈ ቢሆንም ትናንትም ዛሬም የምንሰማው ሁሉ ኢትዮጵያዊነትን የሚታገሉ እንጂ ኢትዮጵያውያን አይዟችሁ በርቱ የሚል ከእግዚአብሔር በስተቀር ሰው አገር ማየትና ለመስማት አልታደልንም። ከላይ ለመጥቀስ እንደሞከርኩት ሁሉ ስልጣን ለመያዝና መልሶ ለመጨቆን ሲሉ ያልተጻፈውን ታሪክ ሲቀበጣጥሩ በአገር ፍቅር ልቡ የቆሰለ ሁሉ ጎሽ አሁንስ ገና ለአገር መሪ መሆን የሚችል መጣልን ብለው ቢደግፉም ጭብጨባ ብቻ የነገሱ ሁሉ ተገልብጠው በተቃራኒው ጠላት ሆነው ቁጭ ሲሉ ማየቱ ራሱ አሰልቺ ሲሆን ታዲያ እንዲህ አይነት አጭበርባሪ መሪዎች ከኢህአዴግ እስከ ብልጽግና የነበሩና አሁንም ያሉ ሲሆን በተለይ የዶክተር አብይ መንግስት ራሱን የቻለ ነፃ ፓርላማ ቢኖር ኖሮ በአገር ክደት በአጭበርባሪነት የሚከሰስ ሰው ነበር። ይህ ሰው አሁንም ያልተነቃበት እየመሰለ ሸኔ በአንድ ወር ውስጥ እናጠፋለን እያለ ከዘመናት በፊት የነበሩ አሮጌ ቤልጂክና የምንሽር ጠመንጃዎችን ሰብስቦ ሸኔ ልክ እያስገባን ነው እያለ እነዛ እንከፍ የሆኑ የአማራ ክልል እንደራሴዎች ፋኖን እንደ ኦሮሚያ ክልል ምቱ፣ ትጥቅ አስፈቱ፣ እምቢ ካሉም ግደሉ የሚል መልእክት ለማስተላለፍ ካልሆነ በስተቀር እነሱ ኦነግ ሸኔን ይመታሉ ብላችሁ የምታምኑ የአማራ መሪዎች ካላችሁ እባካችሁ አትሞኙ። የአማራ ፖለቲከኞች እስከ እውነት ነገር እንናገር ካልን የአብይ መንግስት ተንኮልና ክፋት ባይኖርና እውነተኛ መሪ ቢሆን ኖሮ ፋኖን እሰሩልኝ ግደሉኝ ከማለት ይልቅ ይሸልማል ይሾማል እንጂ ለክፉ ነገር ለሞት አሳልፎም ለመስጠት አይጨክንባቸውም ነበር። ታዲያ ነገሩ ለገባ ሁሉ ፋኖ ሸኔ የፋኖና የሸኔ የሰማይና የመሬት ያህል ልዩነት ያላቸው ሲሆኑ ፋኖች የነጠሩ የተከበሩ ዜጎች የኢትዮጵያ የዘመኑ ብርቅዬ ልጆች ናቸው። ፋኖን አጥብቆ ቢጠላ ወያኔ ይጥላው እንጂ ሌላው ምን አፍ አለው ፋኖን የሚጠላበት? መከላከያውም ሰራዊት ቢሆን በእነ አብይ ትእዛዝ አብዛኛው ኦነግ ሸኔ አይሎባቸው ካልሆነ በስተቀር ሰራዊቱ ፋኖን የሚጠላበት ምንም አይነት ምክንያት ያላቸውም አይመስለኝም። ፋኖ አክራሪ ጸረ ወያኔ የወያኔ ወገብ ሰባሪ እንጂ አልፎ ሌላውን ወገን አልገደለ አልበደለ። እዚህ ላይ ስለ ፋኖ ስናወራ ምናልባት ብዙዎች ፋኖ የአማራ ፋኖ ብቻ አድርገው የሚገምቱ ሊኖሩ ይችላሉ። እንዳንሳሳት ባጭሩ ፋኖ ማለት ሁሉም ከኢትዮጵያ ብሔሮች የተወለዱ ለአገር የሚቆረቆር ሁሉ በአማርኛ ፋኖ ተባለ እንጂ ለኢትዮጵያ የሚታገል ሁሉ ወጣት የሲዳማ፣ የጄቶ፣ አፋሩ፣ ወላይታ፣ ጉራጌ፣ የከምባታ፣ አረ ስንቱ ለኢትዮጵያ አንድነት የሚታገል ሁሉ ወጣት በአማርኛ ፋኖ ይባላል እንጂ ለፋኖች ኢትዮጵያ ክልል የላትም። ለፋኖ ትግሉ ከኦጋዴን እስከ ወልቃይት፣ ጠለምትና ጠገዴ፣ ከነገሌ ቦረና እስከ አድዋ ሽሬ ነው ሲሉ ይህንን መልእክት የላኩልን አቶ ጉሉማ ማስንቆ ከቶሮንቶ ካናዳ ናቸው።
በቅድሚያ ለፍኖተ አዘጋጆችና አድማጮች የከበረ ሰላምታዬን አቀርባለሁ። ውድ ፍኖተዎች፣ ከ20 ዓመታት በላይ ለጥቅመኞች ሳይሆን ድምፁ ለታፈነው ወገናችሁ የኢትዮጵያ ሕዝብ ድምፅ ሆናችሁ በሕዝብና አገር ላይ ከውጭ ጠላትና የውስጥ አገር አፍራሽ ጎጠኞች የሚሸርቡትን ሴራ ስታጋልጡ፣ ሕዝብን በከፋፋይ ሴራቸው እንዳይጠለፍና መሰረታዊ በሆኑ የፖለቲካ ጥያቄዎች ዙሪያ እንዲያተኩር አቅጣጫ ለማስያዝ ስትደክሙ፣ ሕዝብን እርስ በርስ ለማዳማት ባላቸው እቅድ መንጋውን በብሔርና በሃይማኖት ጽንፍ አደራጅቶና አስታጥቆ የራሷን የአገሪቱን ሀብት በመጠቀም ራሷን አገሪቷን ለማፍረስ የሚያውለውን ጠባብ ዘረኛ አገዛዝ ገና ከጠዋቱ ከጽንሱ ጀምሮ ያንኑ የወያኔ ዘረኛ ስርዓት ከሞት ለማዳን የተሾመ መሆኑን ስታጋልጡና ሕዝብም በአስመሳዩ ኮሎኔል ዲስኩር እንዳይዘነጋ ስታስጠነቅቁ መቆየታችሁ ይታወቃል። መቼም ነብይ ባገሩ ሆነና ተገቢው ጆሮ አልሰጠናችሁም። እነሆ ዛሬ እናንት ሊከሰት ይችላል ካላችሁት አደጋ አገርን የማዳን ጥሪያችሁን መስማት ተስኖን ዛሬ ያ የተፈራው አደጋ ደርሶ ሁላችንም ሰለባዎቹ ሆነናል። ሌላው ቀርቶ ትላንት መልአክ አርገው ጫማው ላይ የወደቁት እርቃን የወጣ ዘረኝነቱ በዝቶባቸው የሀፍረትን ማቅ መልበስ ተገደዋል። በመሆኑም የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅን የመሰለ ነፃና አገልግሎቱ ለባለጊዜ ተጋፊዎች ሳይሆን ለተገፉት የቆመ የፍኖተ ሬዲዮ አገልግሎት ሊደጎምና ሊበረታታ ይገባዋል። ውጭ ሆነው በተቃዋሚ ስም ተቃውሞን የሚቃወሙትን ከመደጎም ወይም አገር ቤት እየሄዱ የአገር አጥፊ ዘረኞችን ኮረጆ ከመሙላት ይልቅ ፊታችንን የሕዝብ ወገን ወደ ሆኑት ተቋማት ብናዞር ይበጃል ባይ ነኝ። በዚህች አጋጣሚ ሸክሙ ከበደን በረጅሙ ጉዞ ደከመን ሳትሉ አማራጭ ድምጽ የሆነውን ፍኖተን በማስቀጠላችሁ ያለኝን ከፍተኛ አድናቆትና አክብሮት መግለጽ እወዳለሁ። ለብዙ ዓመታት ስለማዳምጠው የፍኖተ ሬዲዮ ይህን ካልኩ በኋላ በዚህች አጋጣሚ ወገኖቻችን ኢትዮጵያውያን እንዲገፉ የተገደዱት በጎጥ የናወዙ የኦነግ ኦፒዲዮ ዘረኞች የፈጠሩት ምድራዊ ገሃነም ለአንዴና ለመጨረሻ ይጠፋ ዘንድ ዝግጅት ወይም ድርጅት ወሳኝ አካል የመሆኑን ያህል ወደዚህ ምድራዊ ሲኦል ያስገባንን ሁኔታ በቅጡ መረዳት ያንኑ ያህል አስፈላጊ ነው ብዬ አምናለሁ። በመሆኑም የጋራ ግንዛቤ ይኖረን ዘንድ ብቁ የሆኑና በቃን ደከመን ሳይሉ ከህዝብ ጎን ቆመው ከፍተኛ መስዋዕትነት የከፈሉ የህዝብ ወገኖች ሊያወያዩን፣ ሊያስተምሩን እድሉን ልንሰጣቸው ይገባል። እስካሁን የሚታየውን አገር አፍራሽ ዘረኞች ላሰለፏቸው ህሊና ቢስ አወናባጆችና የትላንት ገዳዮች የዛሬ አጀንዳ ፈጣሪዎች አድርገን ማዳነቁንና ከወገኖቻችን ገዳዮች ጋር ገበታ መጋራትን ትተን ለ50 ዓመታት ግንባራቸውን ሳያጥፉ ከአገር ጠላት ሳይሞዳሞዱ በህዝብና በአገር ኪሳራ የሚገኝ ንዋይና ስልጣን ቢጠበስ የማይሸታቸው የቁርጥ ቀን ልጆቿን የኔ ብሎ ማዳመጥ አስፈላጊ የሆነውን አንድነትና የተግባር ውህደት ለመፍጠር ወሳኝ ነውና ትኩረት ሊሰጠው ይገባል ብዬ አምናለሁ። በሀገራችን ኢትዮጵያ በሁለት ተጻራሪ ኃይሎች መካከል ማለትም በአንድ በኩል ለዘመናት በህዝብና ሀገር ላይ ተጭኖ የቆየው የፈላጭ ቆራጭ አገዛዝና በዙሪያው የተኮለኮሉ ጠባቂዎቹ የመሬት፣ የዳቦ፣ የዴሞክራሲና የፍትህ ጥያቄዎቹ ምላሽ ፈላጊው ትውልድ በተለይ የሰፊው ህዝብ አጠቃላይ በሌላ በኩል ሆነው ሁለቱ አብረው ሊሄዱ የማይችሉበት ታሪካዊ ወቅት ላይ የደረሱበት አሮጌውን በአዲስ መሻሩ አይቀሬ የሆነበትን የየካቲት አብዮት ወለደ። ሆኖም በጊዜው የነበረው አብዮታዊ ፓርቲ የአብዮቱን ድል ማስጠበቅና ወደ ዴሞክራሲያዊ ስርዓት የሚደረገውን ሽግግር ሊያመቻች የሚያስችል ድርጅታዊ ጥንካሬ ስላልነበረው ኃይልን በመጠቀም አሮጌውን የጭቆና ስርዓት ለማዳን ከወታደሩ ክፍል ራሱን የህዝብ ብሶት ተቆርቋሪና የለውጥ አጋር በመምሰል ከአሮጌው ስርዓት አካላት የተወሰኑትን መስዋዕት በማድረግ የትውልድን የለውጥ ራዕይና ብሩህ ተስፋ በወታደራዊ ኃይል ለመደምሰስ አንድ ትውልድ የመተረ ፋሽስታዊ ቡድን ራሱን ደርግ የሚለው ተተካ። ደርግ ሲያበቃለት ያው አሮጌውንና የበሰበሰውን የጭቆና ስርዓት የሚያስቀጥል ግን የትግራይ ነጻ አውጪ ግንባር በሚል መጠሪያ በጎጥ የተደራጀ ወያኔ የሚባል ጠባብ ዘረኛ ቡድን የአንድ የጎሳ ፈላጭ ቆራጭ አገዛዝን አሰፈነ። ምንም እንኳ ጠባብ ብሔረተኞቹ ተገንጥለን የራሳችን ነጻ ታላቅ አገር እናቋቁማለን ይበሉ እንጂ ዓላማቸው ስልጣን ይዘው ህዝብንና አገርን መዝረፍ ነው። ተገነጠልን ነጻ ወጣን ያሉትም አረመኔ ፈላጭ ቆራጭ ከመሆናቸው የተነሳ ከነሱ በፊት የነበሩትን የሚያስመሰግኑ ሆነው ነው የተገኙት። ወጣም ወረደም በአንድም ሆነ በሌላ መልክ ያንኑ የበሰበሰ ስርዓተ ማህበር በከፋ አረመኔነቱ ያስቀጠሉ ናቸው።
ባጭሩ የሚካሄደው ትግል የብዝበዛ ስርዓትን አስወግዶ መብቱ የሚከበርበት፣ ማህበራዊ ፍትህ የሰፈነበትና ህዝባዊ መንግስት በማቋቋም የስልጣን ባለቤትን ጥያቄ ይዞ የሚነሳ ሰፊ ህዝብና በህዝብ ላይ አምባገነን ወይም የፈላጭ ቆራጭ አገዛዝን ጭነው አሮጌውን የጭቆና ስርዓት ማህበር ለማስቀጠል በተለያየ ቅርጽ በሚከሰቱ የበሰበሰው ስርዓት ቅሪቶች መካከል ነው ማለት ይቻላል። ባለፉት 50 ዓመታት በኢትዮጵያ ያየናቸው ቅሪት አገዛዞች የህዝብን ጩኸት ቀምተው ህዝብን በማጭበርበር የለውጥን ማጅራት የመቱ ወሮ በላዎች በመሆን ሁሉም አንድ ናቸው። ለዚህም ነው የትላንት የደርግ ቅሪቶች ከዛሬዎቹ ወያኔዎችም ሆነ ኦነግ መራሽ ብልጽግናዎች ጋር ተዋህደው ያን የመተሩትን ትውልድ ዛሬ ኢትዮጵያ ላለችበት አስከፊ ሁኔታ ተጠያቂ ለማድረግ የመንግስቱ ሂምለር ለገሰ አስፋው፣ እነ ፍስሐ ደስታና መሰሎቻቸው ሰለባዎቻቸውን ሲከሱና ፋሽስታዊ ቅርሻታቸውን ጠርዘው ለወያኔዎቹና ኦነጎቹ እጅ መንሻ ይዘው የወጡት። እነዚህ ሁሉ የአገር ነቀርሳዎች ህብረት ፈጥረው ያን ትውልድ የሚያጠቁበት ምክንያቱ እነሱ እንደሚወሰልቱት ሳይሆን ያ ትውልድ ይዞት የተነሳውና የታገለለት እውነተኛ ህዝባዊ ለውጥ ኋላ ቀር የሆነው የበዝባዥና የፈላጭ ቆራጭ አገዛዝ ስርዓተ ቀብሩ የሚፈጸምበት ስለሚሆን ብቻ ነው። ለዚህም ነው አገር ነቅቶ መጠበቅን የምትሻው። አገር ሲባል ማንም የማይደርስባት፣ ሉዓላዊነቷ የማይነጠቅ፣ ግዛታዊ ድንበሯ የማይደፈር ፍጹም የሆነች የፖለቲካ መልክዓ ምድር አይደለችም። አገር የመከላከያ ኃይል ብቻ ሳይሆን አርቆ አሳቢ ዜጎችም ዘብ ቆመው የሚንከባከቧት፣ እኔ ካለፈልኝ ሌላ ሁሉን ጦሮጦ ሲገባ ምን ተዳይ በሚሉ ህሊና ድሃዎች፣ በውስጥ የሰው ዘር ሁሉ ጌቶች ነን ባይ እብሪተኛ ተስፋፊዎች ከውጭ የሚጠብቃትና የደም ዋጋ የሚከፍልላት ትውልድ ያስፈልጓታል። የደም ዋጋ ሳይከፈል የተመሰረተም ሆነ የዘለቀ አገር በዓለማችን አልታየም። የታየ ነገር ቢኖር አገር ከትውልዱ የምትጠይቀውን መስዋዕት ለመክፈል ያልደፈሩና የተዘናጉ ወይም እምነታቸውን ሊጥሉ በማይገባቸው እንግዳ ላይ እምነት ያሳደሩ፣ አንድ የሚያደርጓቸውን መልካም እሴቶች ችላ ብለው በሴረኞች የተቀመረ ልዩነትን ያራገቡ አገርን ያህል ነገር ማጣታቸውና መበተናቸው አሳዛኝ ቢሆንም ያለና የነበረ ሐቅ ነው። በየአቅጣጫው ተበትነው የግፍ የብዝበዛና የባርነት ኑሮ ሰለባ ሆነዋል። የዚህን አስከፊ ከፊል ገጽታውን ወደ አረብ ሀገራት የተሰደዱት ወገኖቻችን የደረሰባቸውና እየደረሰባቸው ያለውን የባዕድ አገር ዘረኝነትና ድንቁርና የሚያደርስባቸውን ግፍ፣ አገር አልባ መንግስት አልባ መሆን ምን እንደሚመስል የምናይበት መስኮታችን ነው። አገራችን ዛሬውኑ ተነስተን ካልታደግናት የኛም ዕጣ ከተበተኑት አገር አልባዎች ቋጥኝ ገብተን የማንም ባሪያ ሆነን ከዚያ አባቶቻችን በጀግንነት ካወረሱን ክብር ወርደን ተዋርደን እንዲህ ነበርን እያልን በራሳችን ደካማነትና ፍርሃት ታስረን ባመጣነው መከራ የፍጻሜን ቀን የምናቅፍበት ሞት አይሉት ሕይወት መኖር እንዳንገደድ እፈራለሁ። ዝናብ የሚጥልበት ወቅት አለው። የሚፈሰው የወገኖቻችን ደምና እንባ ግን ወቅት አይገድበውም። ሕፃናት፣ እመጫት፣ አዛውንት፣ ህሙማን ተገፍተው ሜዳ ላይ የወደቁበት፣ ለአንድ ቀን እንኳን የማያባራው የወገኖቻችን እልቂት የሚያስደነግጥበት፣ ቁጭትና ቁጣ የማይከሰትበት ሁኔታ በራሱ ለማመን የሚያስቸግር ከመሆኑ የተነሳ ከአንድ ልብ ወለድ መጽሐፍ ውስጥ የተገኘ አስፈሪ ታሪክ እየመሰለ ነው። ውድ ፍኖቶች፣ ያለኝን አስተያየት ለማካፈል እድሉን ስለሰጣችሁኝ እያመሰገንኩ በቀጣዩ የደብዳቤ ፕሮግራማችሁ እስከምንገናኝ ከመሰናበቴ በፊት በዚህች የማጠቃለያ መልእክት ልሰናበታችሁ። ይህ አገራችንን የማፍረስ እቅድ ለማሳካት በወገኖቻችን ላይ የተከፈተ ድምፅ አልባ ፍጅት ለማስቆም እየታገሉ ያሉና አቅማቸውን ማዳበር ያለባቸው ብርቅዬ ዜጎች እንዳሉ መገንዘብና የታሰሩትም እንዲፈቱ መታገል የትግሉ አንድ አካል ነው። አገዛዙ ስም ያላቸውን ግለሰቦች በፈለገው ጊዜ ዘብጥያ አውርዶ ለሱ ፕሮፓጋንዳ ይጠቅመኛል ባለበት የሚፈታቸው ጥቂቶች ቢኖሩም በሺዎች የሚቆጠሩ ስም የለሽ ወገኖቻችን ኢትዮጵያዊነታቸውና ሃይማኖታቸው ወንጀል ሆኖ በየማጎሪያው በረሃብና በሽታ እየተሰቃዩ ያሉ እንዳሉ ለቅጽበትም ቢሆን ልንዘነጋቸው አይገባም። በሚቻለው ዘዴ መደራጀት፣ በተለይም ጠንካራ ስነ ምግባርን የጠበቀ የህቡዕ አደረጃጀትን አስፈላጊነት በጽኑ ማመን፣ ጊዜን፣ ቦታንና የትውልድን ስነ ልቡና በቅጡ ማገናዘብና ጠንካራ መሰረትና ጥራትን ከብዛት ማስቀደም ትግሉን በጽናት ለማስቀጠል ወሳኝ ቦታ የሚሰጠው ድርጅታዊ መርሃ ግብር ነው። በመሆኑም አንገብጋቢ የኑሮ ጥያቄ ዳቦ ለተራበው የመሆኑን ያህል የመደራጀት ጥያቄ ለትግሉ ያን ያክል አስፈላጊ ነው። ይህ ከሆነ አስከፊ የወገን እልቂት የሚቆምበት፣ የጸረ አማራ ጸረ ኢትዮጵያው ፍጅት ቀፍቃፊ የሆነው የኮሎኔሉ ዘረኛ አገዛዝ ወደ መቃብሩ የሚሸኝበት ቀን ሩቅ አይሆንም። ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ አሁኑኑ ይፈቱ፣ ወገኖቻችን ላይ ፍጅት እያካሄደ ያለው ዘረኛ አገዛዝ ይውደም ሲሉ ግርማ ገመቹ ከናይሮቢ ኬንያ መልእክታቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ፣ የአፍሪካ መዲና፣ አንቺ ፍቅር አምባ፣ ሀገሬ አዲስ አበባ። የፍቅር መናፈሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ፣ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ። እኮ ከገበታሽ ከእጅሽ አልበላሽ፣ አንቺን በክፉ ቀን ያላረገሽ ጥላ፣ አንቺ ጎደለበት ሆኜ ማነው ከምድርሽ በረከት ያልተካፈለው? አነፊ ያለሽ ሰጠሽ፣ ላዳምጠን ፍቅርን ያሰማሽ፣ ከዚህም ከዚያም ሁሉ መጥቶ አንቺን አምኖ ተጠግቶ ሁሌም ሲኖር ቢያወድስሽ አንቺን ማመን እንዳይገርምሽ። አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ።
ጀግና ሰው የት ገባ? በሃማ ቱማ።
ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በኑራችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት ያ የጎንደር መሬት ያ የወሎ መሬት የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋጭ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል?
የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የህይወትን ሚዛን ከባድ ቀላል አርጎ፣ የህይወት ውድነት ለድሃው ተነፍጎ፣ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ፣ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ፣ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና፣ ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ። አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ። ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል። ዋ ያ የሸዋ መሬት ስንት የወደቀለት፣ የባሌ ያረርጌ ያ የጅማ መሬት ደም የፈሰሰበት፣ ያ የአፋሩ መሬት ስንት ሰው የሞተለት፣ ዛሬ ሰው ጠፋና አረብ ጨፈረበት፣ ኮሪያው ጅቡቲው ባለቤት ሆነበት። ግራዚያኖ ነጩ ሚሊዮን ሲገድል፣ ግራዚያኖ ጥቁር ብዙ ሺህ ሲመትር፣ ጀግኖች ሲሰቀሉ ጀግኖች ሲገደሉ፣ ምድር ቀውጢ ሆና አመፅን አርግዛ ጉህን ስትጠብቅ ብሩህ ቀን ሊመጣ፣ እናም በከተማው በመላ ሀገሩ በዱር በገደሉ ከጠባብ ከፋሽስት ጓዶች ሲዋደቁ ፖለቲካ መድረክ ዛሬ አጣባቢዎች ከወዴት ነበሩ? ጠባቦች በጋራ አድጊ አማራ ገዳይ ብለው ሲፎክሩ፣ ባሲምባ በወልቃይት በቋራ መተከል ጀግኖችን ሲገድሉ፣ ጠባቦች ሱዳኖች ግፍን ሲፈጽሙ ኢትዮጵያን ሲደፍሩ፣ አቶ ጋሼ ዶክተር ወዴት ነበሩ? እስቲ ለመመለስ ተነሱ ሞክሩ። ትናንት ሀገር ገዳይ፣ ትናንት ዜጋ ገዳይ፣ ትናንት ሀገር ገዢ ጨቋኝ ሕዝብ አሰቃይ ጀግኖች ያለቁ እንዴ ዛሬ አርበኛ ሲባል ንስሐ ሳይገባ ጸጸትን ሳያሳይ። ታሪክም ድንበርም ጠባቂ ሰው ካጣ ጉድ በራሳችን ላይ ወዮላት ኢትዮጵያ። ያ የከፋ መሬት የቡናው መብቀያ፣ የሉባቦር መሬት የዚያም የወለጋ፣ የሲዳሞ መሬት የሻኪሶ ወርቆ፣ የኢትዮጵያ መሬት አስጎምጂ ያለሙ ባዕድ ጨፈረበት ዜጎቿ የት ገቡ? ፎገራ ይቅርና ሽሮ ሜዳም ሰፋ፣ ዳሸን ላይታሰብ ደፍሮ ላይወጣ፣ ሀገር ማዳን ከባድ ሕይወትን ጠያቂ መከራና ፍየል በደል አሸካሚ፣ ዘረባና ወሬ በገበያው ደርቶ በአፍጦር ሰባቂዎች ድርጊት አፈር በልቶ፣ ሁሉም አፍረተ ቢስ፣ ሁሉም ትችት አምራች፣ ሁሉም ትውልድ ወቃሽ፣ ሁሉም ታሪክ ደምሳሽ፣ 3000ው ተክዶ 100 ዓመት ተባለ። የኔ ቢጤው ድሃ ጨቋኝ ተመሰለ። ያልነበረው ነበር ተብሎ ሲተረክ፣ የነበረው ሲካድ ሰማዕት ሲወገዝ፣ ትናንት የደም እጆች ዛሬ ርኩስ አፎች፣ ትናንት የደም እጆች ዛሬ ዋሾ ምስክሮች። ጉልበትም ለትግል መሆኑ ቀረና መንበርከክ መስገዱ የውርደት መውደቂያ ይሆን ተባለና ሰው እሪያ ሆነ መጨቅየትን መርጦ እጆች ለጠመንጃ የሚል ጀግና ጠፍቶ። የድንጋይ ዳቦ ዘመን ከቶም ያላየነው በይመጣል ተስፋ በህልም እየኖር ነው። እንክርዳዱ በስቶ እሚወይን በርክቶ ሀገር ጉድ መጣባት ማጨር ታጋይ ጠፍቶ። ያ የጎጃም መሬት ስንት የወደቀለት፣ የአባይ ወንዛችን የተዘፈነለት የግብፅ መጫወቻ መሆን ነበረበት። አቡኑ ታጣቂ ቆንጆን አሽኮርማሚ፣ ሽማግሌው ጨቅላ የማይሆን መካሪ፣ ሐኪሙም ያው ጠንቋይ የምሁር አላዋቂ፣ አሳን በተራራ ሊያረባ ፈላጊ፣ ሰለባውም ደነዝ ሰላቢ አዳናቂ፣ ገዳይ ሀፍረተ ቢስ ሽልማት ፈላጊ። መጣና ድብልቅልቅ የጨረባ ተስካር ደልቅ ያን ከበሮ ለዘረኞቹ ዛር ጨቋኝ ደም አፍሳሹ ጠባቡ ፋሽስቱ ታሪክ ጻፊ ሆኖ ተረት ተረት ከንቱ መስካሪ አስታዋሽ እየተባባሉ። የክህደት መደብር መንደርደሪያው ሞልቶ አዲስ ስም ወጥቶለት ፓርላማና ሸንጎ የወንበሩ ሽሚያ ክብር እየገፈፈ ሰው እያቀለለ የቅሌቱም ክርፋት የፈረንሳይ ሽቶ ሆኖ እያባበለ ስንቱ ተዋረደ፣ ስንቱ ነሆለለ። በሕዝብ ሰቆቃ ላይ ተራኳች በዛና ተደሳች በዛና ሀገር ቅርጫ ሻመው በዴዎቹ መንጋ። አስመሳዩ ታጋይ ሽፍንፍን ዘረኛ ዘመናዊ ባንዳ ተምቾች እየፈሉ ሀገር እየበሉ ዜጋ እየገደሉ የሳጥናኤል በረት በያውሬና የጉዱ ደደቢት አድዋ መንጋው የጠባቡ ሲርመሰመስ በአገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ። የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?
ተዘጋጅ፣ ታጠቅ፣ በለው፣ ኧረ በለው፣ ኧረ በለው። ወጣቱ ነብር አንበሳ አገር ለድል ተነሳ፣ ወታደራ እያነሳ ታሪክ ክብሩን እያወሳ። ጀግና ጎበዝ ቀጥል ግፋ በለው፣ ኧረ በለው፣ ኧረ በለው። ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ፣ ይታገላል በሞት ቆርጦ፣ ያደባያል ጠላት መጥቶ። የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞታቱ እንደ ጥንቱ ታሪክ ሰሪ እንዳያቱ ደመላሽ ነው እንዳባቱ እጅ አይሰጥም ለጠላቱ። ያኖራዳ ተራ ሌባ በለው ፋታክሰው ኧረ በለው ያን ወያኔ ግጠመው። ተዘጋጅ። ኢትዮጵያ አገሬ ጀግናሽ ኩራት ክብርሽ ኩራት ክብርሽ።
ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን። በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን። ለሕዝቦች ሰላም ተገዝተዋል፣ ለፍትህ ሞትን ገትረዋል። ባሳዩ መስመር ባመንበት ቆምን ለአንድነት ለእኩልነት። ትግሉ ቢረዝም ጊዜ ቢወስድ ፈታኝ ነውና የእውነት መንገድ ፍትሐዊው ትግል ይቀጥላል፣ ሕዝባችን ሁሌም ያሸንፋል። ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን። ጠባቦች ሴራ ይወገዳል፣ የታጋዮች ዳር ይደርሳል፣ ሕዝባዊው ስርዓት ይሆናል፣ ጨለማው አልፎ ብሩህ ይሆናል። ዘርና ሃይማኖት ሳይለያየን በዓላማችን ተያይዘን በኢህአፓ ዙሪያ በሕዝባችን አለ መጣችን አጋር ሆነን። ባሲምባ በቋራ የወደቀው ሻማ።
ትውልድ ያስረከበን በደም የታተመ ከልባችን።